በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መልአከ ገነት አባ ኃይለ ጊዮርጊስ፣ የተከበራችሁ ካህናት፣ ዲያቆናት፣ በስዊዘርላንድ ጄኔቭ የምትኖሩ የተከበራችሁ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውኃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም የፈጠረ ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ለዚህ ሰዓት ስላደረሰን ቃሉን እንድንሰማም ስለመረጠን ክብርና ምስጋና ለስሙ ይድረሰው። ረድኤተ እግዚአብሔርን አጋዥ በማድረግ ጌታ ያደነቀው የቅፍርናሆም መቶ አለቃ በሚል የዕለቱን ትምህርት እንማራለን። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ የምትሰሙትን ቃል የቃሉ ባለቤት ያው እግዚአብሔር በልባችሁ ይጻፍላችሁ፣ በአእምሯችሁ ይቅረጽላችሁ። ለእኔም ለምናገረው ማስተዋልና ምስጢሩ እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፈቃድ እንዲሆን በጸሎታችሁ አስቡ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ፣ የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ጌታ ያደነቀው የቅፍርናሆሙ መቶ አለቃ ይህ ሰው ምን ቢሰራ ጌታ አደነቀው? ሰው ያደነቀው አይደለም፣ ጌታ ያደነቀው። ምድራችን ላይ ብዙ የሚደነቁ ሰዎች አሉ። ይልቁንም ዓለም የሚያደንቃቸው በእግዚአብሔር ሲታዩ ሊደነቁ የማይገባቸው ሆነው እናገኛቸዋለን። የኃጢአት ስራቸው በቴሌቪዥን ዜና የሚቀርብላቸው፣ ርኩሰታቸው እንደ ክብር ሆኖ የሚወራላቸው ብዙዎች ምድራችን ላይ አሉ። አሁን የምናወራው አሁን የምንሰማው ጌታ ያደነቀው የቅፍርናሆሙ ሀብታም መቶ አለቃ ነው። ይህ ሰው ዘሩ ከእስራኤል ውጭ ነው። ክብር የክብር ክብር ይግባውና ጌታ ሲያደንቀው በእስራኤል እንኳን እንዲህ አይነት እምነት አላገኘሁም ነው ያለው። እርግጠኛ ነኝ ታሪኩን ታውቁታላችሁ። አንድ ቀን ጌታ ወደ ቅፍርናሆም ከተማ ሲገባ ይላል። ቅፍርናሆም የስሙ ትርጉም በዕብራይስጥ የናሆም መንደር ማለት ነው። ክፍር ማለት ከተማ ማለት ነው። ናሆም የሰው ስም ነው። ከተማ በሰው ስም የተሰየመች ናት። ጌታችን በቅፍርናሆም ብዙ ድንቅ ተአምራት አድርጓል። ዛሬ የምንመለከተው አንዱ ተአምር ነው። በዛ ተአምር ውስጥ ግን የቅፍርናሆም መቶ አለቃ ጌታ አድንቆታል።
በእግዚአብሔር መደነቅ ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። ብዙዎችን ያደነቃቸው ብዙ ሰዎች አሉ መጽሐፍ ቅዱስ ውስጥ። ምድር ላይ እንደ ሙሴ ትሁት ሰው የለም ብሎ ሙሴን ያደንቀዋል ብዙዎችን። ይሄ የመቶ አለቃው ግን ዘሩ ሮማዊ ነው፣ መጽሐፍ የተማረ አይደለም። ግን ጌታችን አድንቆታል። አንድ ቀን እንዳልኳችሁ ወደ ቅፍርናሆም ከተማ ገባ። ወደ ቅፍርናሆም ከተማ ሲገባ አንድ መቶ አለቃ ሽማግሌዎችን ወደ ኢየሱስ ክርስቶስ ላከ። ለካ መቶ አለቃ አንድ ጭንቀት ነበረበት። የወለደው የሚወደው ልጁ ታሞ ሊሞት ደርሷል። አሁን ጌታ ወደ ቅፍርናሆም ከተማ መግባቱን ሲሰማ ልጄን ያድንልኛል፣ እሱማ ማዳን የሚችል አምላክ ነው ብሎ የአይሁድን ሽማግሌዎች ወደ ጌታ ላካቸው። እነሱም ሄዱና ስለ መቶ አለቃው አንድ ነገር መሰከሩለት። ጌታ ሆይ እባክህ በቅፍርናሆም ያለ መቶ አለቃ ልጁ ታሞ ሊሞትበት ነው፣ እባክህ ናና አድንለት። ይሄ መቶ አለቃ ደግ ሰው ነው፣ ለእኛ እንኳን ራሱ ምኩራብ ሰርቶልናል አሉት። ምኩራብ ሰርቷል በገንዘቡ፣ ግን እምነቱ ከአይሁድ ወገን አይደለም፣ ዘሩም ከነሱ አይቆጠርም፣ ሮማዊ ነው። ለሚሰሩት ስራ ግን ምኩራብ የጸሎት ቤት ሰርቶ በዛን እንሆ እንዲያገለግሉ አድርጓቸዋል። እነሱም ሄደው ደግ ሰው ነው፣ ምኩራብ ሰርቶልናል፣ እባክህ ጌታ ሆይ ናና ልጁን አድንለት። እሺ አድንለታለሁ። ከዛ በኋላ ወደ ቅፍርናሆም ከተማ ወደ መቶ አለቃው ቤት ሲሄድ ሲደርስ ወደ ቤቱ እንደገና የመቶ አለቃ ካህናት ወደ እሱ ላከ ሽማግሌዎች፣ ወደ ቤቴ እንዲገባ አያስፈልግም። ራሱም ሄደና ወደቀ በጌታ እግር ስር። ጌታ ሆይ ወደ ቤቴ ትገባ ዘንድ አይገባኝም፣ እኔ ኃጢአተኛ ሰው ነኝ፣ እኔ በደለኛ ሰው ነኝ። ግን አንድ ነገር አምናለሁ። እኔ መቶ አለቃ ነኝ፣ ከበታቼ ብዙዎች አሉ። 50 አለቃ አለ፣ 10 አለቃ አለ። ና ብለው ይመጣል፣ ሂድ ብለው ይሄዳል። ታዲያ ጌታ ሆይ እኔ እንደ አቅሜ መቶ አለቃ ሆኜ ከበታች ያሉትን ካዘዝኩ ከአንተ በላይ ማን አለ? ለስም አጠራሩ ክብር ይግባው መድኃኔዓለም። ከአንተ በላይ ማን አለ? ማንም የለም። ሁሉንም ማዘዝ ትችላለህ። እቤቴ ኃጢአትና በደል እነሆ በውስጥ አለና ከቤቴ ጠፈር በታች ትገባ ዘንድ አይገባም። ጌታ ሆይ አምናለሁ፣ ቃል ብቻ ተናገር ብላቴናዬ ይፈወሳል አለው። ጌታም አድንቆ እነሆ ሂድ እንዳልከው ይሁን፣ ብላቴና ይፈወሳል። ወደ ቤቱ ቢገባ እነሆ የመቶ አለቃው ልጅ ድኖ ቆሞ ሕያው ሆኖ ተቀበለው። ይህን ማድረግ የሚችል እግዚአብሔር ለስም አጠራሩ ክብርና ምስጋና ይግባው። ስንት ሰዓት ዳነ አላቸው። ልክ ጌታ በተናገረበት ሰዓት ነበር። ሰዓቱም ከቀኑ 7 ሰዓት ነው። ልክ ቤት ገብቶ ድኗል ሲሉት ስንት ሰዓት ዳነ ሲላቸው 7 ሰዓት ዳነ። ሉቃስ ላይ በ7:13 ምን ይላል? ወሐይወ ወልዱ በይእቲ ሰዓት። ልክ በዛች ሰዓት ባለው ሰዓት የመቶ አለቃው ልጅ ድኖ እነሆ ቆሞ ነበር። ሁሉን ማድረግ የሚችል መድኃኔዓለም ክብርና ምስጋና ይግባው። ይህን ቃል እንደገና ከወንጌሉ ትሰሙታላችሁ። የነቢያት የሐዋርያት የሊቃውንት አምላክ እግዚአብሔር የእነሱን ጉባኤ እንደባረከ የእኛን የሚባርክልን። የሉቃስ ወንጌል ምዕራፍ 7 ቁጥር 1። ቃሉን ሁሉ በሕዝብ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበር፣ የሚወደውም ልጁ ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ልጁን ያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብም ራሱ ሰርቷልና ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ። አለውም፣ ጌታ ሆይ እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል። ልጄንም እነሆ ይህን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዘወር ብሎ ለተከተሉት ሕዝብ እላችኋለሁ፣ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤት ተመልሰው ባሪያውን ባለጤና ሆኖ አገኙት። አሁንም ስለ ቃሉ እግዚአብሔር የተመሰገነ ይሁን። አሁን መቶ አለቃውን ስታዩት ክርስቶስ አደነቀው። ያደነቀበትን ሶስት አራት ምክንያቶች እነግራችኋለሁ። ግን ከዛ ውጪ ስለ መቶ አለቃው ሲናገሩ ሰዎቹን ሰምታችሁ ከሆነ ሕዝባችንን ይወዳል፣ ምኩራብም ሰርቶልናል። ይሄ ሰው ምን ያለው? ፍቅር ያለው ሰው፣ ፍቅር ያለው ሰው ያው ከዘሩ ውጪ እሱ ሮማዊ ነው። የእስራኤልን ሕዝብ ይወዳል፣ የራሱንም ሰው ይወዳል። ይህ ሰው በፍቅር የሚኖር ሰው ነው። ለመልካም ነገርም እጁ የተነሳ ነው። ብዙ ሰዎች ፍቅር ነው የሚቸግራቸው። ፍቅር ከሌለ ይቅርታ የለም። ጌታችን ምንድን ነው ያለው? ወንድሞቻችሁን እንደ ማውደዱ እንደ ራሳችሁ አድርጋችሁ ውደዱ። እህቶቻችሁን እንደ ራሳችሁ ውደዱ። ራሳችሁን ትወዳላችሁ? አንድ ሰው ብቻ ራሱን የሚወድ አገኘ። ሌሎቻችሁ ራሳችሁን ትጠላላችሁ። ፎቶ ተነስታችሁ እዚህ ጋር ያሉ ሰዎች አጠቃላይ ተሰብስበን ፎቶ ተነስቶ ቢመጣ መጀመሪያ የማን ፎቶ ታያላችሁ? ሰው ራሱን ይወዳል። በአሜሪካ በተደረገ የቆየ ጥናት ስልክ ውስጥ የሚበዛ ቃል ምን የሚል ቃል ይመስላችኋል? ስልክ ሰው ሲያወራ የሚበዛ ቃል እኔ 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 እኔ። Individualistic የሆነ አስተሳሰብ ላይ ነው ያለነው። የአውሮፓ elite የተመረኮዘው በ secular አስተሳሰብ ላይ ስለሆነ፣ መንፈሳዊ ነገሩን አውጥቶ የጣለ ስለሆነ፣ የእግዚአብሔርን ሕግ ስላልፈለገ መሰረት አልነበረው። ብዙዎች በዚህ ቤት ይሰበሰባሉ። ብዙዎች በዚህ ቤት ብዙ ነገር ይሰራሉ። ከእግዚአብሔር ጋር ነው፣ ከእግዚአብሔር ጋር አይደለም። ዓለም ብዙ ሰው ይዛለች። የእግዚአብሔር ሕግ የተጠላበት ሰዓት ነው። ኒች፣ ጀርመናዊ ፈላስፋ ኒች ሕግን አወቅኳት ስለዚህም ጠላኋት ይላል። ሕግን ሲጠላ የሕግ ባለቤት የለም ሲል ነው። የሕግ ባለቤት እግዚአብሔር ነው። ሰው ያለ ሕግ አይኖርም። ስለ ሕግም ሲያስብ በራሱ ላይ ሰው ስለተመረኮዘ የ Reformation እምነት እንኳ ሲጀመር መሰረት ያደረገው የ individualistic አስተሳሰብ ነው፣ ግለኝነት ላይ ነው። ሌላ ቀርቶ ስለ እምነት ግለኝነት ላይ ተመርኩዞ ኢየሱስን እንደምን አዳኝ አድርገህ ተቀበል፣ እንደምን አዳኝ አድርገህ ተቀበል ነው የሚለው። እንደ ግል የግለኝነት ስሜት ነው። ጥበብም ያልፋል፣ ገንዘብም ያልቃል፣ ውበትም ይረግፋል። በእነዛ ሰዓቶች ውስጥ የዓለም ጥበብ ሰውን ማዳን አልቻለም። ትላንት በሽታ ነበር፣ ዛሬ በሽታ አለ። ከምን ጊዜም በላይ ዛሬ የመድኃኒት ፋብሪካዎች ብዙ መድኃኒት ያወጣሉ። ሰው ሌላ ከሚያመው ውጪ የልብና የአእምሮ አስተሳሰብ depression፣ frustration፣ ተስፋ መቁረጥ፣ ኃይለኛ ጭንቀት፣ በሳይንሱ ዓለም የ chemical imbalance የሚበላው በሌላም መንገድ ሰዎች ዛሬ ጭንቀት ላይ ናቸው። በዚህ ውስጥ ትልቁን ስራ የሚሰራ የጨለማው ገዢ ነው። የጨለማው ገዢ በራሳቸው ጥበብ ተይዘው ሰዎች እንዲወድቁ ስለሚፈልግ እሱ አዳምና ሔዋንን ሲጥል አምላክ ትሆናላችሁ ብሎ ስለሆነ አሁንም ዓለሙን ከፍ በሚል አይነት መንፈስ ይጥለዋል። ስለዚህ ሰዎች ተስፋ እንዲቆርጡ ያደርጋል። ምንም ጭላንጭል እንዳይታያቸው በሩን ይዘጋል፣ መስኮትም ይቆልፍባቸዋል። ሰዎች ተስፋ እንዲያጡ ይሆናሉ። በዚህ ሰዓት ውስጣቸው እግዚአብሔር እንዳይኖር ቀድመው አላስገቡትም። ያ ቅድም ያልኩት ፈላስፋው ኒች ምን አለ? ሊሞት ሲል ተጨነቀ፣ ሰውነቱ ተረበሸ። ባዶነት ይሰማኛል፣ ጭንቅላቴ ባዶ ነው፣ ጭንቀት ከቦኛል፣ ምንድን ነው ይላል። ሄራክሊስ ይመልስለታል። ኒች ባዶነትህን የሚሞላ፣ ጉድለትህን የሚሞላ ያን የሕግ ባለቤት እግዚአብሔርን ከልብ ስላወጣኸው በአሁን ሰዓት ጎዶሎ ነህ አለው። ምክንያቱም እግዚአብሔር ነው ጎዶሎነትን የሚሞላ። የእግዚአብሔር ባዶነታችንን ይሙላ። ከሱ ውጭ ሕይወት የለም። ከሱ ውጭ ተስፋ የለም። ስለዚህ እነሆ ምድራችን በብዙ ወድቃ የምትገኘው የጋራ የሆነ ፍቅርን ስትረሳ ነው። ፍቅርን ማያውቅ ሰው ማለት ይቅርታ ማያውቅ ሰው ማለት ነው። ይሄ የመቶ አለቃው የቅፍርናሆም ሰው ሰው ሁሉ ይወድ ነበር። ሰው ሁሉ እንወዳለን። እሱ ሮማዊ ነው። ከሱ ውጭ ያሉትን እስራኤላውያን ይወዳል። እኛስ ከዘራችን ውጭ ካሉ ሰዎች ጋር ፍቅርንን ጠብነን። ፍቅር የኃጢአትን ብዛት ይሸፍናል። ከላይ ወልድን የሳበው አለ አባ ሕርያቆስ አትናቴዎስ ወልድን ኢየሱስን ፍቅር ሳበው፣ ወደዚህ መጣ። ስለ ፍቅር ስለ ሁላችን ሞተ፣ በመስቀልም ተሰቀለ። ለማ ለግሪኩ ብቻ አይደለም፣ ለአይሁዱ ብቻ አይደለም፣ ለሁሉም ነው። ለሁሉ የመጣ መድኃኔዓለም ክርስቶስ ክብርና ምስጋና ይግባው። ዛሬ ቅፍርናሆም ገባ፣ መቶ አለቃው መጣ። ልጄ ታሟል፣ ሊሞትብኝ ነው፣ እባክህ አድንልኝ። በቃ ሌላ ሰው ሊያድንለት አልቻለም። የሚገርመው ደግሞ ይሄ መቶ አለቃ ስለማሰማ ነበር የሚለው። ስለማሰማ መንፈስ ቅዱስ በእኔም በእናንተ ይላል። ልባችንም አይምሯችንም ይክፈት። ይህ መቶ አለቃ ወደ ኢየሱስ ሰዎችን የላከበት ምክንያት ልብ ብላችሁ ስሙት። ስለ ኢየሱስ በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከ። ስለማ በሰማ ጊዜ? ስለ ኢየሱስ ምን ሰማ? 12 ዓመት ደም የሚፈሳትን ሴት ፈወሰ። ምን ሰማ ስለ ኢየሱስ? 5000 ሰው ተራበ፣ በሁለት ዓሣና በአምስት እንጀራ ጠገበ። ምን ሰማ ስለ ኢየሱስ? በጸበሉ ስፍራ ሄዶ የ38 ዓመት በሽተኛ ተነሳለው። ኧረ ምን የታመሙትን ከሞት 4 ቀን የሆነውን አልዓዛር ከመቃብር አወጣ። እንዲህም አለ፣ እኔ ሕይወት ነኝ አለ። ሕይወት የሆነ ኢየሱስ ክርስቶስ ክብርና ምስጋና ይግባው። ሰማ። ሰው ሲሰማ ወደ ተግባር ነው የሚሄደው። ለዚህ ነው የእግዚአብሔር ቃል ሁልጊዜ መስማት አለብን። አንዳንድ ሰዎች ቤተክርስቲያን መሄድ አያስፈልገኝም፣ እግዚአብሔር ቤቴ እኔ ቤቴ ሆኜ አልጸልይም እንዴ ይላሉ። በጋራ መጸለይ ቅድም ያልኳችሁ ያ ስሜት ጎድቷቸው ይሄ modernity modernization የሚባለው የአውሮፓ የነ ሄግል ፍልስፍና ዓለምን አርክሶታል። ሰው ብቻውን መሆን እየፈለገ ለራሱ ብቻ የማካበት። ለዚህ እኮ ነው ሱቆች፣ ዳቦ ቤት ሙሉ ናቸው፣ በሽተኛ ግን ሜዳ ላይ ወድቋል፣ ረሃብተኛ ወድቋል። እርግጥ ነው የሚረዱ ብዙዎች ሆነው የምናያቸው እንኖራለን። ግን በውስጡ ደግሞ የሚረዱት መጀመሪያ ሄደው በሌላ ነገር አስረውት ነው። የኬንያ መሪ የቀደመው ጆሞ ኬንያታ ምን አለ? አውሮፓውያን ወደኛ መጡ፣ ዱቄት ይዘውልን መጡ፣ በእጃቸው መጽሐፍ ቅዱስ። ከዛ በኋላ ምን አሉ? የዕለት እንጀራዬን ስጠኝ ብላችሁ ጸልዩ አሉ። እኛም ጎንበስ አልና ዓይናችንን ጨፍነን ጸለይን። ቀና ብንል ምድራችን በእንግሊዞች ተወርሷል ወይም በህንዶች። የ colonization የቅኝ ግዛት አስተሳሰብ ምንድን ነው? ምዕራቡ ዓለም የራሱን ስሜት ብቻ መክተት ነው የሚፈልገው። የሆሊውድ ዋናው ዓላማ ምንድን ነው? የአሜሪካ የበላይነት በሰው ልጆች ውስጥ ሰርጾ እንዲኖር፣ ንግስቲቱ አሜሪካ በዓለም ላይ ሁሉ የበላይ ሆና እንድትቀመጥ ነው። ወይም አውሮፓ ብቻ የበላይ ሆኖ እንዲቀመጥ ነው። ሌላውም በእጅ አዙርም ሆነ በምንም ማጥፋት ነው። አስተሳሰብ ሳይቀር፣ እምነት ሳይቀር፣ ባህል ሳይቀር እንዲጠፋ፣ ሃይማኖትም ቢሆን የአውሮፓ እምነት እንዲሆን። ይልቁንም ጀርመናውያን ከአይሁዶች እኛ ተቀብለነዋል፣ አይሁዶች አቁመውታል፣ እኛ ደግሞ በፍልስፍናው ተረክበነዋል ብለው እነ ሄዲገር አስተሳሰባቸውን በዓለም ሁሉ እንዲሰርጽ አድርገውታል። ትምህርት ቤት ገብተን የምንማረው እሱ ነው። በራሳችን ያለን ደግሞ የቀደመ አስተሳሰባችን በተለይ እኛ ኢትዮጵያውያን ብዙ የሰረጸ ነገር አለ። የቅፍርናሆም መቶ አለቃ ከኛ ጋር ይመሳሰላል። ከኦርቶዶክስ እምነት ጋር የምንመለከታቸው ነገሮች ያሳዩናል። ይሄ መቶ አለቃ ሰው ሁሉ ይወድ ነበረ። የኢየሱስን ነገር ሰማ። ስለዚህ ልጄን ያድንልኛል አለ። እውነትም ሄደ፣ አዳነለት። ጌታ አደነቀው። በእስራኤል እንኳን እንዲህ አይነት እምነት አላገኘሁም አለ። ለምን አደነቀው? ከነዚህ ውጪ ወስደን አራት ነጥቦች ልስጣችሁ ጌታ ለምን እንዳደነቀው። የመቶ አለቃውን ሰው ያደነቀበት አብይ ሶስት ምክንያቶች፣ አንደኛ ሃይማኖት፣ ሁለተኛ ጥበብ፣ ሶስተኛ ትህትና። ስድገሙልኝ። አንድ፣ ሁለት፣ ሶስት። 100 ሰጥቻችኋለሁ። ትሰማላችሁ። እግዚአብሔር ይስማችሁ። አንደኛ ሃይማኖት፣ ሁለት ጥበብ፣ ሶስት ትህትና። እንግዲህ አሁን እነዚህ ሶስት ነገሮች አውጡልኝ ከሰማችሁት ታሪክ ውስጥ። ሃይማኖት የቱ ነው? ምንድን ነው? መቶ አለቃው ላይ ያደነቀው ሶስት ነገር አግኝቶበት ነው። አንደኛ ምን አግኝቶበት? ሃይማኖት። ሁለተኛ ምን አግኝቶበት? ጥበብ። ሶስተኛ ምን አግኝቶበት? ትህትና። አንደኛ ሃይማኖት አግኝቶበት። ሃይማኖት ማለት ምን ማለት ነው? እምነት ነው። መልካም። እሺ፣ መቶ አለቃውን ለምን አደነቀው? ሃይማኖት አግኝቶበት። ሃይማኖቱ ምንድን ነው? ሃይማኖት እምነት መጀመሪያ ምን ማለት ነው? ዕብራውያን ምዕራፍ 11 ቁጥር 1 እምነት ምን ማለት ነው? ዕብራውያን 11:1 ላይ እምነት የማናየውን ነገር እንደምናየው የሚያስረግጥ ማለት ነው። የማናየውን ነገር እንደምናየው አድርጎ የሚያስረግጥ የሚያስጨብጥ ነው። ሃይማኖት ይሄ ነው። መቶ አለቃው ውስጥ ሃይማኖት አግኝቶበታል። ምንድነው ሃይማኖቱ? ጌታ ሆይ እዛ ሆነህ ቃል ብቻ ተናገር ብላቴናዬ ይፈወሳል። ሃይማኖት ነው፣ ይሄ ነው። ናና እጅህን ጫን። አላማኝ አይደለም፣ አምናለሁ። እዛ ሆነህ ማድረግ ትችላለህ። እለት እለት ሲማሩ የነበሩት ለምን እንዳደነቀው ታውቃላችሁ? እለት እለት ጌታ ጋር ሲማሩ የነበሩት ማርያምና ማርታ የቢታንያዎቹ ትዝ ይሏችሁ፣ ወንድማቸው አልሞተም አልዓዛር ሲመጣ ምንድን ነው ያሉት? ጌታ ማርታ ምን አለች? ጌታ ሆይ አንተ እኮ በዚህ ኖረ ቢሆን ኖሮ አልዓዛር ባልሞተ ነበር አለችው። አልተጠራጠረችም። የእግዚአብሔርን በሁሉ ስፍራ ላይ መኖር በዚህ ኖረ አለች። የለም እግዚአብሔር አለ። እሷ ግን በሌላ ስፍራ ስለነበር ኢየሱስ መስሏት ነው። ይሄ የቅፍርናሆሙ መቶ አለቃ ግን ምን አለ? ጌታ ሆይ አምናለሁ፣ እኔ እነሆ ሌላውን አዛለሁ፣ አንተ ሁሉ ይታዘዝሃል። እዛው ሆነ ብላቴናዬ ይፈወሳል አለ። እውነትም ልጅህ ይዳንልህ አለው። ብላቴናውም ተፈወሰ። ክብርና ምስጋና ስጡት ለእግዚአብሔር። እግዚአብሔር ሁሉን ማድረግ የሚችል አምላክ ነውና። ሃይማኖት ማለት እንግዲህ ምንድን ነው? እዛ ሆኖ ያድንልኛል ብሎ ማመን። እኔና እናንተ በዚህ አንፈተንም። ሰውየው ዛፍ ሊቆርጥ ገደል አፋፍ ላይ ወጣ። የምታውቁት ነገር ሲቆርጥ አንሸራተተውና ወደቀ። አንዲት ትንሽዬ ጉቶ ይዞ ተንጠለጠለ። ማንም ሰው የለም።
ከታች እልም ያለ ገደል ነው። እዛ ላይ ሆኖ አምላኬ ድረስልኝ፣ አምላኬ ድረስልኝ ብሎ መጮህ ጀመረ። መጣ እግዚአብሔር። ምን ላድርግልህ? አድነኝ። ታምነኛለህ? አምናለሁ። ታምነኛለህ? አምናለሁ። ታምነኛለህ? አምኜ ጠራሁ። እንግዲያው ጉቶን ልቀቅና እና አለ። አይችልም እግዚአብሔር። ምን ታደርጋላችሁ እናንተ ብትሆኑ? ሰውየው ብቻ ያለ ጌታ ሆይ እንደው ጉቶን እንዳያዝኩ ዝም ብለህ አድነኝ አለ። ጥርጥር ጥርጥር። አንድ ጊዜ ምሽት ደቀ መዛሙርት በገሊላ ባህር በጀልባ እየሄዱ ኢየሱስ በውሃው ላይ እየረገጠ መጣ። በውሃ ላይ ይሳነዋል። በውሃው ላይ እየረገጠ መጣ። ደቀ መዛሙርቱ አዩና ፈሩ። ምትሃትም መንፈስም መሰላቸው። እኔ ነኝ አትፍሩ አላቸው ኢየሱስ ክርስቶስ። አትፍሩ። ጴጥሮስ ጌታ ሆይ አንተ ከሆንክ እኔም እንዳንተ እንድመጣ በውሃው ላይ እዘዝ አለ። ትችላለህ ማዘዝ። ጴጥሮስ እና ጴጥሮስ ከጀልባው ወረደ፣ ቆመ ውሃ ላይ በሁለት እግሩ ቆመ። ፊቱ ማቆሟል። ኢየሱስ ውሃ ላይ ቆሟል። ሄደ። 2 3 4 ማዕበል መጣ፣ ነፋስ ተነሳ። ጴጥሮስ ወዲያው ምን ሆነ? ፍርሃት ገባበት፣ ተጠራጠረ። ጥርጥሩ እሰምጥ ይሆናል። አያችሁ፣ ፍርሃቱ ጥርጥሩ ወደ ፍርሃት ሄዶ ሲያድግ ወዲያው ጴጥሮስ ሰመጠ። ጌታ ሆይ አድነኝ፣ ጌታ ሆይ አድነኝ አለ። እጁን ያዘ። ጴጥሮስ አትጠራጠር አለ። አቆም። ውሃው ላይ ቆም ያናግረው ጀመር። ጴጥሮስ አትጠራጠር፣ እመን። ምን ላይ ነው የቆሙት? ውሃ ላይ። መከራችሁ ላይ ያቆማችሁ፣ መከራችሁን ከእግራችሁ በታች ይጣልላችሁ። የሰው ልጆች ነና እንፈራለን፣ እንጠራጠራለን። ግን እዚህ ጋር ይሁት ጴጥሮስ ና ሲለው ጀልባው ላይ የነበረው ጴጥሮስ የወረደው በምንድን ነው? በእምነት። እምነት ማለት የማንችለውን እንድንችል እናደርጋለን። እንችላለን። በውሃ ላይ እንሄዳለን። ትሄዳላችሁ። በኋላ እየዋኝ ተዋኛላችሁ አይደለም ያልኳችሁ ጌቶች፣ በውሃ ላይ መሄድ ትችላላችሁ። ጴጥሮስ ግን በምን መሄድ ቻለ? በእምነት። በእምነት ከጀልባ ወርዶ በእምነት መራመድ ጀመረ። ጴጥሮስ ተራመደ። በእምነት የወረደው ጴጥሮስ ጥርጥር ሲገባበት በጥርጥር ምን ሆነ? በፍርሃት። ጥርጥርን የሰይጣን ትልቅ መሳሪያዎች ናቸው። ፍርሃትና ጥርጥር እግዚአብሔርን እንዳታዩ የሚሸፍኑ ናቸው። ሌላ መከራችሁንና ጭንቀት ላይ ብቻ ትኩረት የሚያደርጉ ናቸው። ጴጥሮስን ካያችሁት ወረደ፣ መራመድ ጀመረ። ፊቱ ማቆሟል ብለናል። የክብር ንጉሥ ኢየሱስ ክርስቶስ ክብርና ምስጋና ይግባው። ፊቱ ቆሟል። ውሃውን ጸጥ በል ነፋሱንም ጸጥ በል ማለት የሚችል ፊቱ ቆሟል። ጴጥሮስ ግን ከክርስቶስ ማንን አስበለጠ? ነፋሱ። ማዕበሉን እኮ አይቶ ነው ልሰምጥ ነው ያለው። በጸሎት ግን ምን አደረገው? በጸሎት እንደገና ወጣው። ፍርሃት፣ ጥርጥር የእግዚአብሔርን ተአምር እንዳታዩ ይሸፍናል። አያችሁ፣ ይሸፍናል። ሌላ ችግር ላይ ብቻ እንድናተኩር ያደርጋል። ችግርን ብቻ ማሰብ ደግሞ ችግር ውስጥ መውደቅ ነው። በችግርና በጭንቀት ሰዓት፣ በመከራ ሰዓት እንደ ቅፍርናሆም መቶ አለቃ በቤቴ ድረስን አትሉትም። እግዚአብሔር በዙፋኑ ሆኖ ያድናል፣ በማደሪያ ሆኖ ይሰማል። ኢዮሳፍጥ ጠላቶቹን ሊያጠፋ ሲሄድ ምን አለ? ሰምተህ ታድናለህ አሉ። ሰምተህ ታድናለህ አሉ። ተናገሩ፣ ሰምተህ ታድናለህ።
እንዲሰማ መጸለይ ያስፈልጋል። ሰምቶ ነው የሚያድን። አፍ የተሰጠ እንድንጸልይ ነው፣ ወደ እሱ እንድንጮህ ነው። በመከራ ውስጥ ሁሉ ይሰማል። ዮናስን ከዓሣ ነባሪ ሆድ ውስጥ ያዳነ፣ ምናሴን ከብረት ቀፎ ያወጣ፣ አናንያ አዛርያ ሚሳኤልን ከሚነድ እሳት፣ ዳንኤልን ከአንበሳ፣ ሶስና ከረበናት፣ ኖህን ከጥፋት ውሃ፣ ሎጥንም ከእሳት የሰወረ ሰምቶ ያድናል። ሰምቶ ያድናችሁ። መጸለይ ግን የእናንተ ፋንታ ነው። ሰይጣን ግን ጨለማ ነው፣ ይሸፍናል። አሁን እዚህ ጋር ጭልም ቢል እንተያያለን። ሰይጣን እንዲህ ይሸፍናል። ብርሃን ክርስቶስ ግን ሁሉን እንድናይ ያደርገናል። ሃይማኖት ብዙ ሰዎች ዛሬ እግዚአብሔር የለም እስከሚል ደረጃ የደረሱበት ዘመን ላይ ነው። ቅድም ያነሳኋቸው ፈላስፎች ወይም በዘመናችን የሚገኙ ጠቢባን ስለ እግዚአብሔር መኖር ብዙ ጊዜ ጥርጥር ውስጥ ገብተው ወድቀዋል። አውሮፓ በዚህ ተመቷል። ዘመቻው ወደ አሜሪካን ቀጥሏል። እነ ሪቻርድ ዶኪንስ The God Delusion፣ እነ ሳም ሃሪስ፣ እነ ክርስቶፎር God Is Not Great፣ እንደዚህ የመሳሰሉ መጽሐፎች ትውልዱን አጥፍተውታል። በእኛም ጊዜ እንደው በአንዳንድ ዘመኖች አሁን ባለፈው በደርግ ዘመንም እግዚአብሔር የሚባል እኮ እንዳይጠራ እኮ ብዙ ነገር አለ። የእግዚአብሔር ስም እንዳይጠራ ተተክተዋል። እነ ሌኒን ተተክተዋል፣ የነ ማርክስ ፍልስፍና ተተክቷል፣ የነ ኤንግልስ። ሰውየው የታመመ ሰው ሊጠይቅ ሄዶ ኢሰፓ ነው እንዴት አድርጎ እግዚአብሔር ይማር ይበል? ሰው እግዚአብሔር ይማር እያለ ሲወጣ እሱ ምን ይበል? ሌኒን አይል ማርክስ አይል የለም በህጉ የለም ምን ይበል? ወንድሜ ለመዳን ሞክር፣ ለመዳን ሞክር። ግራ የገባው ዘመን ነው። አንዳንዱ ኒቆዲሞስ ሌሊት ሌሊት እየሄደ ይገናኛል ከእግዚአብሔር ጋር። ብዙ አማኞች ነበሩ በዛ ሰዓት ብዙ አማኞች ነበሩ። ወገኖች ሃይማኖት ብራቸው አያድናቸው ካለ፣ ወርቃቸው አያድናቸው ካለ፣ ጥበባቸው አያድናቸው ካለ ምንድን ነው? ሃይማኖት እኮ የማናየውን እግዚአብሔርን አባታችን ሆይ ብለን መጥራት እኮ ነው። ሳናየው አባታችን ሆይ በሰማይ የምትኖር ብለን በእምነት እንጠራዋለን። በእምነት ይመጣልናል። ለአንዳንድ ሰው ሊከብደው ይችላል። ግን ትምህርት ቤት ይገባና ንፋስ አለ፣ ንፋስ በዚህ በዚህ እንደዚህ ነው፣ ይሄን ያህል ክብደት አለው፣ ይሄን ያህል ስለ ንፋስ አይታይ ንፋስ ስለ ፍጥረት ይሄን ያህል ስናወራ ስለ ፈጣሪ ማውራት አልቻልንም። አራት ወሳኝ ጥያቄዎች አሉ ብዬ ዙሪክ አንስቼ ነበር። አራት ወሳኝ ጥያቄዎች በሰው ልጅ ሕይወት አራት። አንድ፣ እኔ ማን ነኝ? እኔ ሁለት፣ ከየት መጣሁ? ሶስት፣ እዚህ ምን እየሰራሁ ነው? አራት፣ ከሞት በኋላ ወዴት እሄዳለሁ? እኔ ማን ነኝ? ማንነት identity። ከየት መጣ? መነሻ origin። እዚህ ምን እየሰራሁ ነው? ምን እያደረኩ ነው? Purpose። መጨረሻ የት ነው? ወዴት እደርሳለሁ? Destiny። እነዚህ አራት ወሳኝ ጥያቄዎች ናቸው። መልሳችን ይስማማል። እዚህ ጋር ያለነው ሰዎች ሃይማኖተኞች ስለሆነ እኔ ማን ነኝ? ፍጡር። ከየት መጣ? ከፈጣሪ። እዚህ ምን እሰራለሁ? እግዚአብሔር በሰጠኝ ዕድሜ አዳምና ሔዋን በሰሩት ኃጢአት መጣሁ። ሞት አለ፣ እሞታለሁ። መጨረሻ ወዴት እሄዳለሁ? ወደ እግዚአብሔር እሄዳለሁ። ይህ ሃይማኖተኞች መልስ ነው። ይሄ ጥያቄ ቻርልስ ዳርዊን ቢሰጠው The Origin of the Species የሚባለው መጽሐፍ የጻፈው ቻርልስ ዳርዊን ይሄ ጥያቄ የሚሰጠው ቻርልስ ዳርዊን እንደ ትምህርት ቤት ትምህርታችን ማነኝ? ሰው ከመጣው ዝም ብሎ ከሆነ ነገር ወይም ከዝንጀሮ እዚህ ምን እየሰራው ነው ያለው እኖራለሁ። ከሞት በኋላ ወዴት እሄዳለሁ? የትም አልሄድም፣ ሞቼ እቀራለሁ ብዬ ተስፋ የሌለው ሰው እኮ ሲሞት ነፍስ ወደ እግዚአብሔር ሄዳ አካል እንኳ በዚህ በመጨረሻ በትንሣኤ ሙታን ተነስቶ ይሄዳል። የእኛ ግን በእምነት ስላለ አንዳንድ ሰው ማን ነኝ? ሰው ነኝ፣ ከመጣው አላውቅም፣ ምን እየሰራው ነው? ያለውን እየሰራው ነው። ወዴት እሄዳለሁ? አላውቅም። ድፍን ያለ የሰው ልጅ በእውቀት በሃይማኖት ላይ እንዲመረኮዝ ነው የተሰራ ነው፣ ከእግዚአብሔር ነው። ሲሰራን ደግሞ ግሩም አድርጎ ሰርቶናል። ከአራት ባህሪያተ ሥጋ ከአምስተኛ ባህሪያተ ነፍስ። ስለዚህ የእግዚአብሔርን መኖር በጣም በርካታ ሳይንቲስቶችና በርካታ ፈላስፎች በአሁኑ ሰዓት እየተቀበሉት ይመጣሉ። ፊዚክስ የተማራችሁ ሰዎች አላችሁ? ፊዚክስ የተማረ ሰው matter፣ ስለ matter የዘጠነኛና የስምንተኛ የአስረኛ ፊዚክስ ላስታውሳችሁ። Matter is not created nor destroyed። ሳትማሩ ነው የመጣችሁት። እዛ እዚህ ነው የተማራችሁት። Matter አይፈጠርም አይጠፋምም። አይፈጠርም አይጠፋምም። የማይፈጠር የማይጠፋ ከሆነ matter እግዚአብሔርስ? ጨነቃቸው ሳይንቲስቶች። ስለዚህ ብዙዎቹ እየተመለሱ በቅርብ ጊዜ አንቶኒ ሊዩ የሚባል ሰው The Existence of a God የሚል መጽሐፍ ጽፏል። በጣም ብዙ ዘመን የጻፋቸው መጽሐፎች የስህተት መጽሐፎች ናቸው። ዓለም እንዲክድ እግዚአብሔርን አለ። አሁን ግን መጨረሻ ሸምግሏል። ምን አለ? እስከ ዛሬ የሰራሁት ሁሉ ስህተት ነው አለ እግዚአብሔር አለ። በማያቸው ነገሮች ሁሉ እግዚአብሔር እንዳለ አረጋገጥኩ ብሎ መጽሐፍ ጽፏል። እግዚአብሔር የተመሰገነ ይሁን። አንዳንድ ሰዎች እግዚአብሔር የለም የሚል አስተሳሰብ ላይ መጥተው ብዙዎችን ከእግዚአብሔር ሊያርቁ ይሞክራሉ። ሕግን አወቅኳት ጠላኋት፣ ስለዚህ እግዚአብሔር ካለ እንዳይቆጣጠራቸው። ሰርተን ሰርተን ለፍተን ለፍተን ለምንድን ነው እግዚአብሔር ይመስገን የምንለው? Credit ወደኛ ነው መምጣት ያለበት የሚሉ ሰዎች አሉ። እኛ ለፍተን ሰርተን በቃ እግዚአብሔር እንዲመሰገን የማይፈልጉ። አውሮፓ ተመቷል። ከ10 አንድ ሰው ነው በፈረንሳይ እግዚአብሔር የሚያምን፣ በስፔን፣ በኢንግላንድ፣ በሌሎችም ሀገሮች፣ በዚህም በስዊዘርላንድ ስታቲስቲክሱን ማየት ትችላላችሁ። የመጨረሻው ዘመን ላይ ያለ ነው። የመቶ አለቃውን እነሆ ንግግር ጌታ አደነቀለናል። ሶስት ነገሮች አደነቀለት ብለናል። አንደኛ ምኑን አደነቀለት? ሃይማኖት። ሃይማኖት ደግሞ አንዲት ናት፣ አንድ ጊዜ የተሰጠች ነች። ይሁዳ ሲጽፍ አንድ ምዕራፍ ላይ የጻፈው ቁጥር 3 ላይ ምን ይላል? አንድ ጊዜ ለቅዱሳን ስለተሰጠች ሃይማኖት እንድትጋደሉ እመክራችኋለሁ። አንድ ጊዜ ስለ ቅዱሳን ለተሰጠች እምነት ሃይማኖት እንድትጋደሉ እመክራችኋለሁ። ዝም ብለን አይደለም። ሃይማኖት ውስጥ ስንሆን ጾም አለ፣ ጸሎት አለ፣ ስግደት አለ፣ ልመና አለ፣ እንታዘዛለን። በሩ ጠባብ ነው። ስለ እሷ ተጋደሉ። በህይወታችን የምንጋደለው ከሌላ ጋር አይደለም የምንጋደለው፣ በህይወታችን። አንዳንዴ እኮ እኔና እኔ እንጣላለን አይደል? እኔና እኔ እንጣላለን። አይሁዱ የኦስትሪያው ሰው ሲግመንድ ፍሮይድ ሳይኮሎጂስቱ እንዲህ ብሎ ያው ሰው የሁለት ኃይሎች መራኮቻ ነው ይላል። የ id ና የ ego ነገሩ super ego በሚል ከዛ በኋላ ይሄን አባባል በነገራችን ላይ ሲግመንድ ፍሮይድ የነበረበት ዘመን copyright አልተጠየቀም እንጂ ከመጽሐፍ ቅዱስ ውስጥ የወሰደው ነው። እያንዳንዱ ሳይንቲስት ይሄ ነው ይሄ ነው ብሎ የሚያወራው መጽሐፍ ቅዱስ ውስጥ ነው፣ ከሃይማኖት ነው። እሳተ ገሞራ እንዴት ነው የሚፈጠረው? እሳተ ገሞራ እንዴት ነው የሚፈጠረው? መብረቅ እንዴት ነው የሚፈጠረው?
ከርዕሴ እንዳልወጣ እንጂ የእኛ አባቶች ገና ያኔ ጥንት በግዕዝ አንድምታ ላይ አስቀምጠውታል እንዴት እንደሚባል። ወደ ሌላ እንዳልሄድ ይብቃኝ። ሃይማኖት አንዲት ናት። ኤፌሶን ስትመለከቱ በምዕራፍ 4 ላይ የሚጽፈው ሃይማኖት አንዲት ናት። ሃይማኖት ተሰጥታለች። ሃይማኖት አብ፣ ወልድ፣ መንፈስ ቅዱስን ማመን ነው። የመቶ አለቃው ሰው ሃይማኖቱ ምንድነው? እግዚአብሔር አለ ብሎ ማመን ነውና እግዚአብሔር ደግሞ ቦታ አይወስነውምና ጌታ ሆይ እዛ ሆነ ቃል ብቻ ተናገር ብላቴናዬ ምን ይሆናል? ይፈወሳል። ሃይማኖቱን አደነቀለት። እውነትም ሂድ አለው። ሂድ። መጀመሪያ ምን ነበር ያለው ጌታ? አነ እመጽእ ወእፌውሶ፣ እኔ መጥቼ አድነዋለሁ አለ። አይ አትምጣ፣ እኔ ኃጢአተኛ በደለኛ ነኝ፣ እዛ ሆነ ቃል ተናገር፣ ቃል ብቻ ብላቴናዬ ይፈወሳል። ቃል ብቻ ይናገር፣ የምትፈልጉት ይሳካላችሁ። ክብር ምስጋና ለሥላሴ ይሁን። አደነቀው። ሁለተኛ ይህንን ሰው ለምንድን ነው ሊያደንቀው የቻለው ጌታ ብለናል። ሁለተኛው ምን ነበር ያለው? ጥበብ። ጥበቡ ምንድን ነው? የዚህ መቶ አለቃ ጥበብ ምንድን ነው? ጥበብ ሁለት አይነት ጥበብ አለ። ጥበብ ስጋዊ፣ ጥበብ መንፈሳዊ። ሁለት አይነት ጥበብ አለ። ጥበብ ማለት መቼም ለአንድ ሰው ለሚፈልገው ነገር የሆነ የሚሰራው ነገር ነው አይደል? አንዳንዴ ከልጅ ጀምሮ ጥበበኛ የሚሆን ሕፃን አለ። አንዳንዴ ይገርማል። ለሚፈልገው ነገር አንዱ ሰው ቤት ሄዶ ቆሎ ይበላል። ማሙሽ ተልኮ ነው ሄደና ቆመ። ማሙሽ ቆሎ ዝገና። አይ አልዘጋም። እንዴ ቆሎ አትወድም? እወዳለሁ። እና ለምን አልዘግም? አይ አልዘጋም። ምን በጣም ትህትናዋል። እና ታዲያ እሱ ዝገኑና ስጡኛል። አንዱ ሰው ከዛ ዘገኑና ሰጡት። አቤት ትህትናዋል። አይ የእርሱ እጅ ከኔ እጅ ትልቅ ነው። ብዙ ቆሎ ነው የፈለገው። አንዳንድ ሰዎች ለነገራቸው ጥበበኛ ናቸው ለሚያደርጉት ነገር። ጌታ ለምንድን ነው እንዲህ ያለው? እንደ እባብ ከዙሪክና ከሎዛን ትንሽ ለየት ይላል የጀኔቫ ሰው የምትሉት ከ UN ሰራተኞች ጋር ሆነና አላወራላችሁ። እግዚአብሔር ላይ ኩራት የለም። አንደበትህን ክፈት፣ አንደበትሽን ክፈች። በጭብጨባ በእልልታ መጀመሪያ እናመስግነው። እግዚአብሔር የተመሰገነ ይሁን። መልካም አለማንበባችሁን ስለሚመሰክር እውነታውን ላውራና መጽሐፍ ቅዱስ አለማንበባችሁን ስለሚመሰክር ሰነፎች ናቸው ብዬ ከምል እውነተኛውን ነገር እየተነጋገርን እንሂድ። እንደ እባብ ልባሞች እንደ እርግብ ጌታ ነው ይሄን የተናገረው። ከኦርቶዶክስ ውጭ ያለ ሰው ጠይቁት እስቲ ምን ማለት ነው ብትሉት ምን እንደሚመልሰው ለዚህ እንደ እባብ ልባሞች እንደ እርግብ የዋሆች ነው የተባለው ለምንድን ነው ብላችሁ ከኦርቶዶክስ ውጭ ብትጠይቁ መልስ የለም፣ መልስ የለም። ለምን እንደ እባብ ልባሞች ጥበበኛ ሆኑ እንደ እባብ ተባለ። ኖህ መርከብ ውስጥ ከሚበሉ ሰባት ሰባት ከማይበሉ ሁለት ሁለት እንስሳት አለ። እዛ ውስጥ አንድ ትልቅ እባብ አፉን ከፈተ ሊያዛጋ ሊያላቅቅ እንዲህ ሲከፍት እርግብ ገባችና ጉድጓድ መስሏት ጎጆ መስሏት ቁጭ አለች አፍ ውስጥ። እዛ እንቁላል ጣለች። አፉን እንደከፈተ ቀረበ። ለምን ፈልፍላ እስከምትወጣ ድረስ እንዲህ ሆነ። ተመልከቱ። ብበላት አለ እንቁላል አግኝቶ እርግብ አግኝቶ አፍ ውስጥ ብበላት ኖህ ጻድቅ ነው፣ ሁሉን ያው አውጥቶ በመስኮት ይጥለኝና ዘሬን ሁሉ በፍል ውሃ አጠፋለሁ ብሎ እስከምትፈለፍል ጠበቃት። ጠቢብ ነው። ለዘሩ ያስባል፣ ለልጆቹ ያስባል፣ ለወገኑ ያስባል። እርግብ የዋህ ነች። ገብታ ይበላኛል ሳትል በየዋህነት ዝም ብላ ገብታ እንቁላሏን ጣለች። እንደ እባብ ልባም እንደ እርግብ ምኑ የዋህ። የእባብ ሌላ ነገር ልንገራችሁ። ዕፀ ዘዌ የሚባል ያፈሰዋል። እባብ ዕፀ ዘዌ ያፈሰዋል። አንድ እንጨት አለ የሚያፈሰው። እላዩ ላይ ያለውን ዱቄት ደግሞ ይልሳል፣ ይወደዋል። ግን ቅጠሉ ደግሞ ከነካው፣ ጥላው ከነካው፣ የእንጨቱ ጥላ ከነካው ምን ይሆናል? ይፈሳል። ስለዚህ እባብ ምን ያደርጋል? ከቀን በፊት መላስ ከፈለገ በምስራቅ ሆኖ ነው የሚልሰው። የእንጨቱ ጥላ እሱ ላይ አያርፍበትም።
የእሱ ጥላ ነው እንጨቱ ላይ የሚያርፈው። ከሰዓት ከሆነ ጥላው እንዳያርፍ ዞሮ ነው። ምንም ቢሆን አይሳሳትም። ዞሮ ይልሳል። እባብ አብዛኞቹ እባብ መርዝ ያለው ጥርሳቸው ላይ ነው። ውሃ ሲጠጣ ከጥርሱ ላይ መርዙን አውጥቶ ተፍቶ ነው የሚጠጣው። ራሱን መግደል አይፈልግም። ስለዚህ ኃጢአታችንን መጥፋት፣ ጠቢባን መሆን፣ የዋህነትን መጨመር ለሰው ያስፈልጋል። የቅፍርናሆም መቶ አለቃ ጥበብ ታዲያ ምንድን ነው? ይሄኛው ደግሞ ለየት የሚል ነው። የእሱ ጥበብ ምን መሰላችሁ? ምሳሌ መስሎ መናገሩ። ምሳሌ መስሎ መናገሩ። ምሳሌ መስሎ ምንድን ነው የተናገረው? ሃይማኖቱ እዛ ሆነ ብትል ልጄ ይድናል። ጥበቡ ደግሞ ምንድነው? ምሳሌ መስሎ መናገሩ። ጌታ ሆይ እኔም መቶ አለቃ ነኝ፣ ከበታቼ 50 አለቃ 10 አለቃ አለ። ሂዱ ብላቸው ይሄዳሉ፣ ኑ ብላቸው ይመጣሉ። አንተ ደግሞ ሁሉን ማዘዝ የምትችል ነህና ልጅ ይዳን ብትለኝ እዛ ሆነ ሁሉ ይታዘዝሃል፣ ልጅ ይድናል ብሎ ምሳሌ ያቀረበ። በዚህ ምክንያት ጌታ መቶ አለቃው ምን አደረገው? አደነቀው። በእስራኤል እንኳን እንዲህ አይነት እምነት አላገኘሁም አለ። ጥበብ ቃሉ ነው። ምን ይዘን ነው ዛሬ እኛ ልንድን የምንችለው? ከእግዚአብሔር ጋር ስንነጋገር እንዴት መነጋገር እንዳለብን ራሱ አንዳንድ ሰው ጥበብ የለውም። ጸሎት ራሱ ሲጸልይ እስቲ ልብ በሉ፣ ጸሎት ራሱ አሰራሩ ነው። አባታችን ሆይ በሰማይ የምትኖር ስምህ ቀድመን የዕለት እንጀራዬን ስጠኝ አለ። መጀመሪያ ምን ማድረግ አለብን? ማመስገን። አንዱ የዕለት እንጀራዬን ስጠኝ የተባለው ለምንድን ነው ተብሎ ተጠየቀ። ሁሌ ትኩስ ትኩስ እንዲሆን ያርግለት፣ ምንም አይደል ያርግለት፣ ምን አለ ትኩስ ትኩስ ቢባል። መጀመሪያ ምስጋና ምስጋና፣ እግዚአብሔር ሆይ ተመስገን። አንዳንዶቹ እኮ እግዚአብሔርን ሊያታልሉ እኮ የሚሞክሩ ሰዎች አሉ። አንዳንድ ሰው እኮ ከሰይጣን በላይ ሆኖ ቁጭ እንደሚል ታውቃላችሁ። ከሰይጣን በላይ አንዱ ሞቶ ሰማይ ቤት ሄዶ ሲሆን ሰይጣን ሪፖርቱን መግለጥ ጀመረ። ይገልጣል። ይሄን አንተ ነው የሰራኸው? እኔ ነኝ። ይገልጣል። ይሄን አንተ ነው የሰራኸው? እኔ ነኝ። ይገልጣል። ይሄንም አንተ ነው የሰራኸው? እኔ ነኝ። የሚያናድደው እናንተ እያላችሁ እኛ ሰይጣን መባላችን ለራሱ ሰይጣን። አንዳንድ ጊዜ ከሰይጣን በላይ የሚሆኑ ሰዎች አሉ። እግዚአብሔርን ማታለል አይቻልም። አንዳንድ ብልጥ መሆን የሚፈልግ ሰው አለ። እግዚአብሔር ጋር ብልጥ ለመሆን የሚሞክር፣ ጌታ ሆይ በአንተ ዘንድ በእኛ ዘንድ 1 ሚሊዮን በአንተ ዘንድ ስንት ነው? እንደ አንድ ሳንቲም ነው አለ። መጀመሪያ በጌታ ዘንድ 1,000 በእኛ 1,000 በጌታ ዘንድ እንደ አንድ ቀን ናት የሚላል አይደል? እና ስንት ነው እንደው በእኛ ሺው አንተ ጋር ስንት ነው አለ። አንድ ቀን አለ። $1 ሚሊዮን እንደ አንድ ሳንቲም ነው። ጌታ ሆይ እንግዲያው አንድ ሳንቲም ስጠኝ። ልክ እንደው ሰዎች የሚያስቡት የ million years ልክ እንደ moment ነው አለ። ሚሊዮን ዶላር minute። እንግዲህ $1 ሚሊዮን ስጠኝ። Wait me a moment፣ ትንሽ ጠብቀኝ። ያቺ ትንሽ ሚሊዮን ነች፣ ሺ ነች። እግዚአብሔር ጋር ማታለል የለም። ሰው ጋር ሊሆን ይችላል። እግዚአብሔር ጋር ግልጽ ነው። ውስጣችን ያውቀዋል። ዳዊት ምን አለ? እግዚአብሔር ልብና ኩላሊትን ይመረምራል፣ መርምሮ ያውቃል። ኧረ ሳይመረምር ያውቃል። ይፈትን ልብ ወኩላሊት ሳይመረምር ያውቃል። ግልጽ እኮ ነን በእግዚአብሔር ዘንድ ሁሉ የተገለጠ እኮ ነው። ስለዚህ ራሱ ከእግዚአብሔር ጋር ስንነጋገር መስመር አለው ማለት ነው። ለዚህ ነው ጸሎት ስትጀምሩ የምትሰግዱት የምንሰግደው መታዘዛችን ይታያል። መጀመሪያ ምኑን ፈልጉ? መንግስቱን፣ ጽድቁን። ከዛ በኋላ ሁሉ ይፈጸምላችኋል። ለዚህ ነው መጀመሪያ ምስጋና፣ ከዛ ነው ቆይተን ወደ ልመና የምንሄደው።
ይሄ መቶ አለቃ ጌታ ድንቆታል። እኔም እኮ ከበታቼ ብዙ ሰዎች አሉ አዛለሁ፣ አንተ እዛ ሆነ ተናገር ልጄ ይፈወሳል። ምሳሌ መስሎ መናገሩ ጠቢብ ነው። አንዳንድ ሰው እኮ ንግግር አይችልም። አንዳንድ ሰው ንግግር አይችልም። ለንግግራችሁ ከእግዚአብሔርም ሆነ ከሰው ስትነጋገሩ ደስ የሚል ነገር ተነጋገሩ። ኢይጻእ ዐቢይ ነገር እምአፍክሙ፣ ካፋችሁ ክፉ ቃል አይውጣ አለች ሐና በአርማቴም መሴፋ በሴሎ የሳሙኤል እናት። ባልና ሚስት ስትነጋገሩ ንግግራችሁ የጣፈጠ ይሁን። አንዳንድ ሰው መራራ ንግግር አለ። ያን ማስወገድ ያስፈልጋል። ሰው ካወቀ ንግግር አንተ ያስከፋል ከተባለ አስተካክል አስተካክል። ያቸው ንግግራችሁ ያማረ ይሁን። አንዳንዴ ይቅርታና አመሰግናለሁ ከኛ dictionary የተሰረዘ ከመዝገበ ቃላት የጠፋ እስከሚመስል ድረስ ሰው ሀገር እንኳ ሄደን እኮ ህግ ማንጠብቅ፣ ስንነዳ ህግ ማንጠብቅ፣ ልክ በሩ ላይ parking ካላገኘን በሩ ላይ ካላቆምን 50 ሜትር መራመድ በቃ ሞት የሚመስል ስፖርት እኮ ነው። በዛው ጤንነት ነው። ባልና ሚስት አብረው ይሄዳሉ። አብረው እየሄዱ ወደቀ። ሲወድቅ ውይ እኔን አለች። አሁን ጥሩ ማለት ነው። እኔን ማለቷ ይከፋል። እኔን ስትል ከፈለግሽ እኔ ስነሳ ውደቂበታል። ይሄ መራራ ነው። ትንሽ እንደሄዱ ይሄን እያሰበች እሷ ደግሞ ሀሳብ ገባትና አዳለጣትና ወደቀች። እችን ትወዳለች ልጅት አለች። ከወደሽ ተንደባለይበት። ይሄ መራራ መራራ። የሚነጋገሩት ሁሉ የጣፈጠ መሆን አለበት። እንኳን ከእግዚአብሔር ጋር ከሰው ጋር ያለን ግንኙነት ከእግዚአብሔር ጋር እንዳለን ግንኙነት ለንግግራችን ጠቢብ መሆን ያስፈልጋል። በቤተ ክርስቲያን አነጋገር አጠይሞ መናገር የሚባል አጠይሞ መናገር እንደ ዝም ብሎ ነው ዝርግፍ አይደለም። የሰው ልጅ ሲናገርም ልክ ያስፈልገዋል፣ ስርዓትም ያስፈልገዋል። የሰው ልጅ ለአበላሉ ስርዓት ያስፈልገዋል፣ ለአነጋገሩ ስርዓት ያስፈልገዋል፣ ለአካሄዱ ስርዓት ያስፈልገዋል፣ ለእያንዳንዱ ነገር ስርዓት ያስፈልገዋል። ጥበብ ይሄ ሰው በምድር ላይ ሲኖር በጥበብ ነው። ጥበብ ስጋዊ አለ፣ ጥበብ መንፈሳዊ አለ። ጥበብ ስጋዊ የዓለምን ትምህርት መማር ነው። ንግዱ፣ ግብርናው፣ ትምህርቱ ጥበብ ስጋዊ ነው፣ መማር አለበት። ጥበብ መንፈሳዊ ጾም፣ ጸሎት፣ ስግደት፣ ምጽዋት ነው። ይህን ማወቅ አለበት። ሁለቱም ማገናኘት አለበት። ይሄ መቶ አለቃ ጌታ ያደነቀው በንግግሩ ነው። አንዱ ስንናገር ንግግራችሁ አለ ጴጥሮስ በረከቱ ይደርብን፣ በጨው የተቀመመ ይሁን፣ በጨው የተቀመመ ይሁን። አንዳንድ ሰው ሲናገር ሬት ነው። እንደዚህ አይነት ባህሪ መለወጥ አለበት። ፊቱ አይፈታም። በሁሉ ነገር ላይ ችግሩ የእሱ የሆነ እንኳን የእሱ የሆነ ችግሩ የሚስቱ ችግር አድርጎ የሚወስድ ሰው ችግሩ የእሷ የሆነ የባሏ አድርጋ ትወስዳለች። ያ ነው ትልቁ ችግር። ሰውየው ሐኪም ቤት ሄዶ እባክሽ ዶክተር ሚስቴ ልትሰማ አልቻለችምና ለሚስቴ የጆሮ መድኃኒት እፈልጋለሁ። የታመመችው እሷ ነች። አዎ ታዲያ አንተ ለምን ትመጣለህ? ይዘሃት ና። ጥሩ። ለማንኛውም ደግሞ አንድ አረጋግጥ፣ ምን ያህል ነው የመስማት ችሎታዋ? ልክ ቤት እንደደረስ መጀመሪያ ከ20 ሜትር ቀጥለ ከ10 ሜትር አንድ ነገር አናግራት። ከዛ እቤት ገባ። ከ20 ደቂቃ እመቤቴ ዛሬ ራት ምንድን ነው አለ። መልስ የለም፣ አልሰማም። ቆጠረ፣ 10 ሜትር ሄደ። እመቤቴ ዛሬ ራት ምንድን ነው? አልሰማም። ጠጋልና እመቤቴ እራት ምንድን ነው ዛሬ? ለሶስተኛ ጊዜ ስፓጌቲ። መጀመሪያ ችግሩ ማጋ ነው ብላችሁ አስቡ። በሕይወታችን ስንኖር ከሰዎች ጋር ልንጋጭ የምንችልባቸው አጋጣሚዎች ይኖራሉ። ጥበብ፣ ምሳሌ፣ ኑሮ። ችግሩ ሌላ ሆኖ ሌላ ችግር። ብዙ ጊዜ ለማግባት ሲፈልጉ ምን ነው የሚሉት? አቤቱ የተመረጠውን እንደው የተባረከውን ስጠኝ አይደል ሴቶች የሚሉት። ከዚህ ሌላ ጸሎት ይኖራል? የጠማማውን አይሉም፣ የታወቀ ነው። የተባረከውን የተመረጠውን ስጠኝ አይደል የሚሉት ሴቶች። ወንዱስ ምንድን ነው የሚለው? እንደው የተባረከችዋን ይላል። ጥሩ የሆነችዋን መጀመሪያ ስትጸልዩ ጥሩ አድርገኝ፣ እኔን ጥሩ አድርገኝ። እኛ ጥሩ ስንሆን አጠገባችን ያለው ጥሩ ይሆናል። የሚሰጥህ እንደ ፍላጎትህ ነው፣ የሚሰጥሽም እንደ ልመናሽ ነው። አዳም ብቻውን አልነበረ? አያቸው ወፎቹን ሁለት ሁለት፣ እርግቦቹ ሁለት ሁለት፣ በጎቹ ሁለት ሁለት፣ ፍየሎቹ ሁለት ሁለት፣ ብቻውን ሆነ። ስለዚህ ሔዋንን ሰጠው ፈልጓላ። ብታስተው ምንም ብትለው ሊለይ አይችልም። አብሮ ሲቆሙ አብረው፣ ሲወድቁ አብረው፣ ሱባኤ ሲገቡ አብረው፣ ሲነሱ አብረው፣ አብሮ አዳናቸው። ሁላችንን ያድነን መድኃኔዓለም። መለያየት የለም ፍቅር ውስጥ። ምሳሌ ከሰው ጋር መኖር እንዴት ነው? ስለዚህ በሕይወታችን ሁሉ ልክ ያለን ሰዎች እንሆናለን። ይልቁንም ደግሞ በእግዚአብሔር ፊት ንግግራችን ጸሎታችን ነው። ፍትሐ ነገሥት ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ይላል። የመቶ አለቃውን አደነቀው። አንደኛ በሃይማኖቱ፣ ሁለተኛ በጥበቡ። ጥበብ እኮ ሰጪው ደግሞ ማን ነው? ራሱ እግዚአብሔር ነው። ስለ ጥበብ አንድ የምታውቁት ጥቅስ አለ አይደል? ምሳሌ 9 ጥበብ ቤቷን ሰራች፣ እግዚአብሔር ስሙ የተመሰገነው። እሱም በሌላ ጊዜ እንማራለን። ሶስተኛ ይህን ሰው ያደነቀው በምኑ ነው? በምኑ ነው ያደነቀው?
በትህትና።
በትህትናው። አንደኛ ሃይማኖቱ፣ ልጄ ከዛ ያድንልኛል፣ በቃ እዛ ሆኖ እኔ እናንተ ብሎ ጎትተን እመጣለሁ ካለንም እንዲህ ይዘህ እባክህ ና ግባልኝ ነው የምንለው። እዚህ ሆኜ ላድንልህ እንኳን ቢል አይሆንም። ሁለተኛ ጥበቡ፣ የምንለምነው ማወቅ አለብን፣ ስንናገር ማወቅ አለብን። የዮሐንስና የያዕቆብን እናት ማቴዎስ ምዕራፍ 20 ቁጥር 20 ላይ ጌታ ምንድን ነው ያለው? የምትለምኑትን አታውቁም። ምን ነበር ያለችው? የዘብዴዎስ ባለቤት ኢየሩሳሌም ወጥቼ እነግሳለሁ አለ ጌታ። እነግሳለሁ ያለው በቀራንዮ እጆቼን ለሕማም ዘርግቼ ዓለምን አድናለሁ ነው። በቀራንዮ መስቀል እነግሳለሁ። ሄዱ ወደ እናታቸው። እናታችን እነግሳለሁ ብሏል፣ ጠይቂ፣ በግራና በቀኝ እኛ አብረነው ቢትወደድ እንሆን አሏት። እናት ደግሞ ለልጇ ሟች ነች። ሄደች። ጌታ ሆይ እባክህ በኢየሩሳሌም ስትነግስ የኔ ልጆች በግራና በቀኝህ አብረውህ ጋሻ ጃግሬ ይሁኑ አለችው። የምትለምኑትን አታውቁም አላት። ምንድን ነው የለመነችው? አሁን እሷ ሞት፣ አብረው ይሰቀሉ ያለችው። ተመልከቱ፣ የምንለምነውን ማወቅ አለብን። ጠቢብ የሚባል ሰው ማለት ነው። እንደው በመጽሐፍ ውስጥ ጠቢብ ነው የሚባለው ማለት ነው ሶሎሞን በ12 ዓመቱ ነው ንግስና ላይ ወጣው። በ60 ዓመታቸው ሊያስተዳድሩን አልቻሉም ያለ መሪዎች። በ12 ዓመቱ ምንድነው ዙፋን ላይ ሲወጣ ተንበረከከ በገባዖን ለእግዚአብሔር። እግዚአብሔር ሆይ እኔ ገና ጨቅላ ነኝ፣ ግራና ቀኙን አላውቅም። ይህንን ሕዝብ የምመራበትን ቅዱስ መንፈስ በእኔ ላይ አድርግ፣ ማስተዋልና ጥበብን ስጠኝ አለው። እግዚአብሔር ለሶሎሞን ተገለጠለት። ሶሎሞን ሶሎሞን የለመንከኝ ዓለምን ጠፊ ነገር አይደለም አለው፣ የለመንከኝ ጥበብ ነው ሰጥቼሃለሁ አለው። እግዚአብሔር ጥበብን ለሁላችን ይስጠን። አንድ ቀን ታዲያ ሰዎች ተጣሉና መጡ። የሰሎሞን ጥበብ የታየበት ረሃብና ቸነፈር የበዛበት ዓለም ነው። ሁለት ሴቶች አብረው ይኖራሉ። ሁለቱም እኩል ጸንሰው እኩል የወለዱት ልጅ ነበር። ሁለት ልጅ ወልደዋል፣ ወንድ ሁለቱ። አንድ ቀን አንዷ ስትተኛበት ልጇን ተጭና ሞተ። ሌሊት ቀስ ብላ ተነስታ ወሰደችና ቀየረች። ምስክር የለም የለም። ከዛ በኋላ ማን ይፍረዳቸው? የሞተውን ትተው ደህነኛውን ይዘው ያቺ ይዛ ቀይራ ልጄ ነው የኔ ልጅ እሱ ነው፣ ይሄ ራስ ልጅ ነው። ዲኤንኤ እንዳታስቡ።
የምናወራው ታሪክ ጥንት ነው። ማን በዛ ሰዓት ወደ ሶሎሞን ቀረቡ። ንጉሥ ሶሎሞን አይነት ፍርድ መጥቷል። ቀረቡ። ቦንያስ የጋሻ ጃግሬ አሉ፣ በዛ ቀርበዋል። ደህነኛው ልጅ ማን ነው? ሁለቱም የኔ። ኧረ የኔ ነው። ተጨናገላ ልጇን አስከሬን አስታቅፋኝ ነው በሌሊት የያዘችው የኔ ልጅ ነው። በፍጹም በፍጹም እየዋሸች ነው። የኔ ልጅ ነው። ምን አይነት ፍርድ ሊሰጥ ነው? ምን አይነት ፍርድ! ሶሎሞን ግን ለምኖ እግዚአብሔር ጥበብ ሰጥቶታል። አሁን ምን አለ? ናማን አለ። ጋሻ ጃግሬውን ጠራ። መጣ ሰይፉን ይዞ፣ በል በያዝከው ሰይፍ ሁለት ቦታ ሰንጥቅ፣ እሷም የኔ ነው እሷም የኔ ነው አለች። ሁለት ቦታ ሰንጥቅና አካፍላቸው አለ። አንዷ ምን አለች? አዎ ይደረጋል። አንዷ ግን ይቅር ይቅር አይቆረጥ ትውሰደው አለች። እናት ማን ነች? የሶሎሞን ጥበቡ በዚህ ታውቋል እንጂ ሊገል አይደለም በፍጹም። እግዚአብሔርን ስታውቁት ጥበብ ይሰጣችኋል። እንዴት እንደምትናገሩ፣ እንዴት እንደምትሄዱ ደግሞ ልንገራችሁ፣ ከፍ ያደርጋችኋል። እግዚአብሔርን ስናውቅ ባለንበት አንቀመጥም። ሁሌ ከፍ ያደርጋል። ሳታውቁት ነው ከፍ የሚያደርጋችሁ። በጸሎት፣ በስግደት፣ በምጽዋት፣ በጥበብ፣ በልመና ቅረቡት። ከፍ ያደርጋል። ከፍ ያደርጋችሁ። እረኛውን አሞጽን ነቢይ ያደረገ፣ በግ እረኛውን ዳዊትን ንጉሥ ያደረገ። ዳዊት ምን አለ? እኔ ከቤቴ ትንሽ ነኝ፣ ለአባቴ የመጨረሻ ልጅ ነኝ፣ ጣቶቼ በገና ይደረድራሉ፣ እኔም ለአምላኬ እዘምራለሁ። ወሬዛ በቤተ አቡዬ፣ በአባቴ ቤት ትንሹ ነኝ፣ በግ ነው የምጠብቀው። መኑ ነገሮ ለእግዚአብሔር፣ የኔን ነገር ለእግዚአብሔር የነገረው ማን ነው? እግዚአብሔር ውእቱ፣ እግዚአብሔር አምላክ፣ እግዚአብሔር ውእቱ፣ እግዚአብሔር እንጂ እግዚአብሔርማ ራሱ አምላክ ነው። ማን ይነግረዋል? አነሳና ከበግ እረኝነት ንጉሥ አደረገኛል። ከፍ ያድርጋችሁ እግዚአብሔር፣ የምትመኙትን ይስጣችሁ። በልመና በጥበብ ስንቀርብ። ሶስተኛው ጌታ ያደነቀለት ትህትና። ይሄ ሰው ትህትና አለው። በምን አወቅን ትህትናው? ትሁት መሆኑ። ይሄ ሰው
ሽማግሌ መጥቶ
ከቤቴ ጠፈር በታች ትገባ ዘንድ አይገባኝም፣ ሰውነቴን አልቆጠርኩትም፣ ኃጢአተኛ ነኝ። ክርስቶስ ኃጢአተኞችን ይጸየፋል ይጸየፋል፣ ኃጢአትን ግን ይጸየፋል።
አይጸየፍም፣ አይጸየፍም፣ ይጸየፋል።
እኛን አይተወንም። መሐሪ አምላክ በምሕረት ይጎብኘን፣ በንስሐ ያጥበናል።
አሜን።
አንድ ጊዜ ሙሴ እግዚአብሔርን ጠየቀው። ሙሴ ማለት ምድር ላይ ሙሴ ትሁት የለም ብሎ በትህትናው አድንቆታል። ዘኍልቍ 12 ቁጥር 1። አንድ ቀን ሙሴ ታዲያ እግዚአብሔርን ትበላለህ ሆይ ትጠጣለህ ሆይ አለና እግዚአብሔርን ጠየቀው። አዎ እበላለሁ እጠጣለሁ አለ። ምንተ ትበልዕ ወምንተ ትሰቲ? ኧረ ጌታ ሆይ ምንድን ነው የምትበላው? ምንድን ነው የምትጠጣው? ኃጥእ አመ ይኔስሕ መብልዕየ ውእቱ፣ ኃጢአተኛው ንስሐ ሲገባ መብሌ ነው። ወአመ ይግዕር ሰትየ ውእቱ፣ በሚያለቅስበት ሰዓት ደግሞ መጠጤ እሱ ነው አለ እግዚአብሔር። ንስሐን አያችኋት? ዮሐንስ አፈወርቅ ዘማውን ንስሐ ድንግል ታደርገዋለች ይላል። ዘማውን ድንግል ታደርገዋለች ንስሐ። እግዚአብሔር ያዘጋጀን። ሰውነታችንን እኮ መታጠብ አለብን እንድንነጻ። ልብሳችን እኮ መታጠብ አለብን። ነፍሳችን ደግሞ በንስሐ ውሃ መታጠብ አለብን። ኃጢአተኛው ንስሐ ሲገባ መብሌ ነው፣ ሲያለቅስ ደግሞ መጠጤ ነው። ማልቀስ አለብን። በነገራችን ላይ ሳይንስ እንባ ለአይን ጥሩ ነው ይላል። ትንሽ ትንሽ እንባ ማልቀስ ለአይን ጤንነት ጥሩ ነው ይላል። እችም ከመጽሐፍ የተወሰደች ነች፣ ከኛ ነች። ንስሐ ሰው ማልቀስ አለበት። ኃጢአቱን እያሰበ በደሉን እያሰበ በጌታው ፊት ተንበርክኮ ማልቀስ አለበት። መሐሪ አምላክ ይምራል። መጠጡ ነው። ማንም እንዲሞት እኔ አልፈልግም አለ እግዚአብሔር። ማንም ሁሉን ሊያድን። አንድ ሰው ኃጢአቱ ከበደው፣ እድሜ ልኩን ኃጢአት ሰራ። መጨረሻ ላይ ጨነቀው። ወደ ነፍስ አባቱ ሄዶ ሊማጸን አሰበ። ሄጄ ንስሐ ገብቼ አዲስ ሰው ልሁን፣ አልያ እንዲህ ሞቼ ነፍሴ ቤስኩት ልሂድ፣ በሲኦል ከመቃጠል ወደ አባቴ ልቅረብ አለ። ሄደ። ሲሄድ እመቤታችን ተገለጸችና ለዛ ለቄስ አንድ ሰው ዛሬ ንስሐ ሊገባ ወደ አንተ ይመጣል፣ እችን ጽዋ ውሃ ሙላ በለው አለችው። ልክ ይህም ብላው ሰውየው መጣ። አባቴ ንስሐ መግባት እፈልጋለሁ፣ ከነ ኃጢአቴ መሞት አልፈልግም አለ። እሺ ቀኖና ስጡኝ። ያንተ ቀኖና ይሄ ነው፣ እችን ጽዋ ውሃ ሞልተህ አምጣ። በዚህ ነው የሚያድነኝ? አዎ። እች ሞልቼ አምጥቼ ያድናል። ደስ አለ። እድሜ ልኩን ኃጢአት የሰራው ሰው ሄደ፣ ቀዳ፣ አልሞላም አለች። ወንዝ ሄደ፣ አልሞላም አለች። ወደ ምንጭ ሄደ፣ አልሞላም አለች። ብዙ ጊዜ ተንከራተተ። መጨረሻ ግማሽ ጽዋ ይዞ መጣ። ወደ ካህኑ ቀረበ። አባቴ አልሞላም አለ። ምን አውቃለሁ ልጅ፣ እኔም ታዝዤ እና እግዚአብሔር አይምረኝም አላውቅም። ቀኖናን አልፈጸምክም እና ከነ ኃጢአቴ ልሞት ነው ልጄ፣ እኔ አላውቅም፣ እኔም ታዝዤ ነው። የሚቀበሉት አልመሰለው። እንኩ ከነ ኃጢአቴ ልሞት ነው እንኩ ብሎ የሚቀበሉት አልመሰለው። ልክ ሲቀበሉት እንባው ፈነቀለውና ወጣ። አንዲት የእንባ ዘለላ ተፈናጥራ ከጽዋው ብትገባ ሞልቶ ተረፈ ይላል። ክብር ምስጋና ለእግዚአብሔር ይድረሰው። ምን ያህል እግዚአብሔር ከኛ እንባን ይፈልጋል። እንባ ወንድማቸው ከመቃብር ሲወጣ እንዳለቀሱት እንደ ማርያምና እንደ ማርታ ያለ እንባ፣ የሞተው ልብ እንዲነሳ እንደ ጴጥሮስ እንደ እንባ ጌታውን ሶስት ጊዜ ቢክድ ጌታዬ ሆይ ካድኩ ይቅር በለኝ ብሎ ምርር ያለ እንባ አለቀሰ። እንዲህ አይነት ለቅሶ እንደ ዳዊት አምላኬ ሌሊቱን ሙሉ አልጋዬን በእንባዬ አጥበዋለሁ አለ። ኃጢአቴና በደሌ የበዛ ነው፣ መድኃኒት እግዚአብሔር ሆይ ታድነኝ ዘንድ ሌሊቱን ሙሉ አለቅሳለሁ። ንጉሡ ያለቅስ ነበር ዳዊት። እንባ ይፈለጋል በእግዚአብሔር ፊት። አንዱ ሲመረን ሰው ሲሞትብን እናለቅሳለን ያለ ነው ወይ የሆነ ነገር ስለ ኃጢአት እግዚአብሔር ሆይ ይቅር በለኝ። ትህትና ነው የሚያሳየው። ስግደት ለምንድን ነው የምንሰግደው? ትህትና ነው። አምላኬ ሆይ ሰዎች ለምንድን ነው የማይሰግዱት? ልባቸው ድፍን ነው። ይህ መቶ አለቃ ተንበርክኮ ወድቆ ልጄን አድንልኝ። ትህትናው ደግሞ ከቤቴ ተፈር በታች ትገባ ዘንድ የሚገባኝ አይደለም አለ። ጌታ ግን እኮ አልገባም አይልም። ራእይ 3:20 ላይ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ እገባለሁ፣ ከእሱ ጋር እራት ከእሷ ጋር እራት እበላለሁ፣ እቤታችሁ ይግባ መድኃኔዓለም። ትህትና ግን ያስፈልጋል። ስግደታችን ትህትና፣ በመቅደሱ ፊት ጸሎታችን ትህትና፣ መውደቃችን ትህትና ነው። ትህትና ትልቅ ገንዘብ ናት። ይሄን መቶ አለቃ ያደነቀው በትህትና ምክንያት ነው። ለትሑታን ይላል ያዕቆብ 4:6፣ ለትሑታን እግዚአብሔር ለትሑታን ጸጋ ይሰጣል ይላል። እግዚአብሔር ጸጋ ይሰጣል። ለትሑታን ምን ያደርጋል? እግዚአብሔር ጸጋ ይሰጣል። የቅፍርናሆሙን መቶ አለቃ ያደነቀው ለምንድን ነው? ሃይማኖቱ፣ ጥበቡ፣ ትህትና። የዚህ ሰው ሌላው ድንቅ ነገሩ ምንድን ነው? ምልጃን ማመኑ። ምልጃን ማመኑ። መርጦ የአይሁድን ካህናት ወደ ኢየሱስ ክርስቶስ ላከ አይደለም? እነሱ መጡና ምን አሉ? ሕዝባችንን ይወዳል፣ ምኩራብ ሰርቷል፣ እባክህ ጌታ ሆይ ልታደርግለት ይገባል አሉት። እነዛ ያመኑት ጌታን የተከተሉት። አያችሁ፣ ምልጃ ለማን ነው መቶ አለቃው የጸለየው? ለራሱ ወይስ ለልጁ? ለልጁ። ለራሱ ሳይጸልይም ለራሳችሁ አትጸልዩ፣ ለሰውም ትጸልያላችሁ። ይልቁንም ደግሞ ላከ ካህናቱ ቅዱሳንን እንልካለን ወደ እግዚአብሔር፣ እመቤታችንን እንልካታለን።
እመቤታችን እንዴት ልታማልድ ትችላለች? ይላል። እግዚአብሔር እኛን ለማዳን በእመቤታችን እኮ ነው የመጣው። እሱ በመጣበት በእመቤታችን አዳነን፣ በእመቤታችን እንሄድበታለን። ምክንያተ ድኅን ናት፣ እናቱ እኮ ናት። ትላንት አንድ ጥያቄ ጠይቄ ነበር ስለ እመቤታችን። እዚህ ውስጥ እናትና አባቱን የሚወልድ አለ? መውለድ የሚችል እናትና አባቱን መውለድ የሚችል አለ? ድንግል ግን አይደለም እናት አባት አይደለም የምናወራው፣ ፈጣሪዋን ወለደች። እዚህ ውስጥ እግዚአብሔር ልጅ የሚል አለ? ዓለም ላይ ያለ ሕዝብ እስከ ዛሬ የነበረ ወደፊት የሚኖር ከድንግል ማርያም በስተቀር እግዚአብሔር ልጅ የሚል አለ? እሷ ብቻ ልጅ ትለዋለች። ልዩ ናት እመቤታችን። እሷን ብቻ እናቴ ይላታል እግዚአብሔር። እንዴት ልዩ ናት! ዘለዓለም ድንግል፣ ዘለዓለም ቅድስት፣ ዘለዓለም ልዩ። ድንግልናዋ ቅድመ ጸኒስ ድንግል፣ ጊዜ ጸኒስ ድንግል፣ ድህረ ጸኒስ ድንግል። ከመጽነሷ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከጸነሰች በኋላ ድንግል፣ ቅድመ ወሊድ ድንግል፣ ጊዜ ወሊድ ድንግል፣ ድህረ ወሊድ ድንግል፣ ከመውለዷ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደች በኋላ ድንግል። ኢሳይያስ የመሰከረላት ድንግል ጸንሳ ትወልዳለች፣ ስሙንም አማኑኤል ትለዋለች። ወገኖች ዘለዓለም ድንግል፣ ልዩ ቅድስት፣ ልዩ ሌሎች ሴቶችን ልዩ ቅድስት ብለን የምንጠራቸው ነቢያትን፣ ሐዋርያትን፣ ቅዱሳንን ወልደዋል ብለን እሷን ግን የነቢያትን የሐዋርያትን የቅዱሳንን አምላክ ሁሉ እግዚአብሔርን ወልዳለች ብለን ዛቲ ይእቲ ትንቢቶሙ ለነቢያት ሞገሰ ስብከቶሙ ለሐዋርያት እሞሙ ለሰማዕት ወእህቶሙ ለመላእክት ይላል። የነቢያት ትንቢት፣ የሐዋርያት ሞገስ፣ የሰማዕታት እናት፣ የመላእክት እህት ልዩ ናት ድንግል ማርያም። እግዚአብሔር ምን አለ? ጽዮንን መረጣ ወደዳ፣ ማደሪያው ትሆን ዘንድ ጽዮንን ይላል። አዎ እግዚአብሔር መረጣት፣ እግዚአብሔር ወደዳ፣ ማደሪያው አደረጋት። እሷ ብቻ ማደሪያው ናት። ክብር ምስጋና ለእግዚአብሔር ይሁን። ሁልጊዜ እናመሰግናታለን፣ ሁልጊዜ እናከብራታለን፣ ሁልጊዜ እንመለከትላታለን። እግዚአብሔር ጽዮንን መርጧታል። ከወደዳት ታዲያ ወድጄ ነው እንደምወዳት? እግዚአብሔር የወደዳትን እንዴትስ አድርገን ልንጠላት እንችላለን? አንችልም። ሰዎች ለምን በዚህ ተጎዱ? እግዚአብሔር ዓይናቸውን ያብራ እንዳይጠፉብን። ብዙዎች ሄደዋል፣ እንዳይጠፉብን ዓለምን ሁሉ ያድንልን መድኃኔዓለም። ምልጃ በመላእክቱ በሰማዕታቱ በቅዱሳኑ ሁሉ የምንሄድበት ምክንያቱ ይሄ ነው። በዛ ሰዓት ብላቴናው ዳነ። ወሐይወ ወልዱ በይእቲ ሰዓት። ወገኖቼ እኔ እናንተም እኮ ብዙ ችግር አለብን። ልጅ አይታመም እንጂ ለሰው የተለያየ የኔ ችግር ለሌላው ችግር አይደለም። ለሁላችንም ግን ችግር አለብን። በምድር እስከምንኖር ድረስ ችግር ዛሬ ገጥሞን ባያውቅ ነገ ይገጥመናል። ከዚህም በፊት ገጥሞን ይሆናል። ይሄን ይዘን እንደ ቅፍርናሆሙ መቶ አለቃ ወደሱ ብንቀርብ እግዚአብሔር ይሰማል። መዝሙር 106 ቁጥር 20 በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው፣ ፈወሳቸው፣ ቃሉንም ላከ ይላል። እግዚአብሔር በመከራችን ሁሉ ወደኛ ይመጣል። በጭንቀታችን ሁሉ ወደኛ ይቀርባል። ቃል ብቻ ተናገር። ከእግዚአብሔር ጋር ስትነጋገሩ ጌታ ሆይ ቃል ብቻ ተናገር፣ አንተ ያልከው ይሁን። አይተናላ የቅፍርናሆም መቶ አለቃ ሰማ፣ እኔ እናንተስ አልሰማንም? የ90 ዓመቷ አሮጊት ሳራ ወለደች፣ አልሰማንም? በ90 ዓመት ብቻ እግዚአብሔር ቀይ ባህርን ከፈለ፣ አልሰማንም? በኢያሪኮ ትኖር የነበረች ኢያሪኮ ስትጠፋ ብቻዋን ከነ ቤተሰቦቿ የዳነች ረዓብ ሰማ። ምንድን ያለችው? ለእነሆ ለሰላዮቹ ለሶሎሞንና ካሌብ እግዚአብሔር አምላክ ድንቅ እንደሚያደርግ አውቀናል። አወቅው፣ ሰማ።
ኢያሪኮ ስትፈርስ ረዓብ ዘማ ብቻ ድናለች። ዘማይቱን ያዳነ እግዚአብሔር እኔንም አይተውም፣ አንተንም አይተው፣ አንቺንም አይተው። ቃል ብቻ ተናገር፣ እግዚአብሔር ቃል ይናገር፣ ቀታችሁንም ይውሰድ። ሕይወታችን እንዲህ ነው። የመቶ አለቃውን ሕይወት የቅፍርናሆሙ ሰው የዳነው እንዲህ ነው። ክብር ምስጋና ለስሙ ይድረሰው።
አሜን።
ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቦናችን ከልጇ ጋር ነግሳ ለዘላለም ትኖር።
አሜን።
አሜን። እግዚአብሔር የተመሰገነ ይሁን። ረዘመባችሁ። 1 ሰዓት ከ20 አስተምሬያችኋለሁ። ጥያቄና መልስ ካላችሁ እቀበላለሁ። አሁን ግን ቆመን አንድ መዝሙር እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። በገባዖን ፀሐይን ያቆመ፣ በኤሎን ሸለቆ ጨረቃ።